ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። እንግዲህ በባለፉት ሳምንታት ያስተማርኩትን ትምህርት እንደተከታተላችሁ ተስፋ አደርጋለሁ። ምናልባትም ትምህርቱ ካመለጣችሁ የግል ቻናሌ ላይ ኃይሉ ዮሐንስ Ministries የ YouTube ቻናሌ ላይ ስለማስቀምጠው አልፎ አልፎ እዛ ላይ ታገኙታላችሁ። በዚህ አጋጣሚ subscribe ያላደረጋችሁ ሰዎች የ YouTube ቻናሌን subscribe ብታደርጉ በዚሁ በኢቢኤስ ቴሌቪዥን የማስተላልፈውን መልእክት እዛ ላይ ታገኙታላችሁ ማለት ነው። ከባለፈው ሳምንታት የቀጠለው ትምህርቴ እንዲህ ነው። ዛሬ ስለ ብቃት እየተነጋገርን ነበር። ያገኘነው ብቃት የአምላካችን የእግዚአብሔር ብቃት አንደኛ ለሕይወት፣ ሁለተኛ ለአገልግሎት እግዚአብሔር የሰጠንን ብቃት ለማሳየት ሞክሬያለሁ። በባለፉት ሳምንታት mainly focus ያደረግኩበት እግዚአብሔር የሰጠን የጽድቅና የቅድስና ብቃት ከእግዚአብሔር ያገኘነው ማለት ነው። ያንን ነው ለማሳየት የሞከርኩት። ምናልባት የባለፉትን ሳምንታት ትምህርቶችን ላልተከታተላችሁ ሰዎች በአጭሩ ሐሳቡን ላስቀምጥላችሁ። ዘፍጥረት ምዕራፍ 1 ላይ የሰው ልጅ የመጀመሪያ ያገኘው ብቃት የእግዚአብሔር መልክና አምሳሌ መሆን ብቃት ነው ያገኘው። Okay፣ በመልኬና በአምሳሌ ብሎ ነው ሰውን የፈጠረው። እንግዲህ የእግዚአብሔርን ፍቅር፣ የእግዚአብሔርን ደግነት፣ የእግዚአብሔርን ምሕረት የምናየው ዘፍጥረት ምዕራፍ 1 ላይ ነው። ተመልከቱ። ለራሱ ሳይሳሳ በእውነት በራሱ የክብር ልክ ሰውን ሲያከብር ታያላችሁ። በራሱ መልክ መጠን ሰዎችን ሲፈጥር ታያላችሁ። በራሱ አምሳል ሳያሳንስ፣ በሌላ ቋንቋ እኮ በመልኬና በአምሳሌ የሚለው ቋንቋ ልክ እንደኔ ይሁኑ ማለት ነው። ስለዚህ ሰውን በራሱ መልክና በራሱ አምሳል ፈጠረ። ከዚህ በላይ ብቃት ማግኘት የለም። ያገኘነው የሰው ልጅ በአጠቃላይ ያገኘው ብቃት ዘፍጥረት ምዕራፍ 1 ላይ የተገለጠው ብቃት ነው። ያም ብቃት የእግዚአብሔር መልክና አምሳል የመሆን ብቃት ነው። እርሱም የእግዚአብሔር ልጅ ማለት ነው። በሌላ ቋንቋ የእግዚአብሔር ልጅ ሲባል መቼም እግዚአብሔር አይወልድም አይወለድም የሚሉ ሰዎች ስላሉ of course በ natural ኡ ቋንቋ ከሆነ እያወራችሁ ያላችሁት እኛም እግዚአብሔር ሚስት አግብቶ ወለደ አላልንም። በሰው ቋንቋ ሊገባን በሚችለው አይነት መልኩ ነው እግዚአብሔር ወለደን ተብሎ በመጽሐፍ ቅዱስ የተጻፈው። ወይም ደግሞ የእግዚአብሔር ልጆች የተባልንበት መንገድ ሊገባን በሚችለው አይነት መልኩ የእግዚአብሔርን አባትነትና የእኛን ልጅነት የገለጠበት መንገድ እንጂ ከማህፀን የመውጣት ጉዳይ ወይም ከሚስት የመወለድ ጉዳይ አይደለም። እግዚአብሔር መንፈስ እንጂ ስጋ ለባሽ አይደለም ሲጀመር። አባትነቱ ወይም እኛን የወለደበት መንገድ ማለት ከራሱ ማስገኘቱ ነው። አባትነት ወይም ደግሞ መውለድ የተባለው። አንዳንድ ሰው ደግሞ ይመጣና አይ የመጀመሪያ እኮ ፍጥረት አድርጎ ፈጠረን እንደማንኛውም ፍጡር፣ አዲስ ኪዳን ላይ ነው ልጅ መሆን የተጀመረው ይላሉ። እነዚህ ደግሞ እግዚአብሔር አደገ ማለት ነው። በእነዚህ ሰዎች አባባል ደግሞ እግዚአብሔር ያኔ ፍጥረት አድርጎ ፈጥሮ ሐሳቡን ቀይሮ እዚህ ጋር ልጅ አደረገን ማለት ደግሞ ሌላ የተምታታ አባባል ነው። ይሄም በመሰረቱ ዘፍጥረት ምዕራፍ 1 ላይ ተወለድን፣ ዘፍጥረት ምዕራፍ 3 ላይ ሞትን። አቶ ከሌ በዚህ በዚህ ዓመት ተወልዶ በዚህ ዓመት ሞተ፣ ከዚህ ዓለም ተለየ እንደሚባለው አቶ አዳም ወይም ደግሞ ሁላችሁም ራሳችሁን አስገቡ እዛ ጋር የሰው ልጅ ዘፍጥረት ምዕራፍ 1 ላይ ተወልደን ዘፍጥረት ምዕራፍ 3 ላይ ሞትን። ከዚህ በበላህ ቀን ሞትን ትሞታለህ በተባለው ቃል መሰረት ሄዶ በላ፣ ሞትን ሞተ። መሞት ማለት በስጋ ድብን ብሎ መሞት ሳይሆን በመንፈስ ከመንፈስ ቅዱስ መለየት ማለት ነው። ሰው ከዘፍጥረት ምዕራፍ 3 በኋላ በእግዚአብሔር ፊት መቆም የሚችልበት ብቃት አልነበረውም። ይህንን ብቃት ነው በባለፉት ሳምንታት ያስተማርኩት። የመጀመሪያ ያገኘነው ብቃት የእግዚአብሔር መልክና አምሳል የመሆን ብቃት ወይም የእግዚአብሔር ልጅ የመሆን ብቃት ነበረን። በእግዚአብሔር ፊት መቆም ይችል ነበር አዳም ከውድቀቱ በፊት። እግዚአብሔርን የሚያውቀው በአባትነቱ ነበረ። ምንም ልዩነት አልነበረም፣ boundary አልነበረም በሰውና በእግዚአብሔር መካከል። ኃጢአት ወደ ዓለም አልገባም፣ ሰይጣን ወደ ዓለም አልገባም። አዳም በእግዚአብሔር አብ ቀኝ ነበረ። አዳም በእግዚአብሔር መንግስት ውስጥ ነበር። አዳም በሰማያዊ ስፍራ ነበር የሚኖረው። ምን ማለት ነው? እነዚህ ሶስቱ የጠራኋቸው ነገሮች በኤደን ገነት ውስጥ አልነበረም ወይ የሚኖረው? እንግዲህ ሊገባን ያስፈልጋል። እኛን አዲስ ኪዳን ላይ በቀኙ ሲያስቀምጠው አብሮ አስቀምጠን ሲል በአሁን ሰዓት ሰማይ ቤት ሄደን በእግዚአብሔር በቀኝ እጁ በኩል ተኮልኩለን ቁጭ ብለናል ማለት አይደለም። እኔ ያለሁት አሜሪካን ሀገር ነው። የምትከታተሉት ደግሞ ኢትዮጵያ ነው ያላችሁት። ሁለታችንም ምድር ላይ ነው ያለነው። ነገር ግን በአብ ቀኝ እንደሆነን መጽሐፍ ቅዱስ ይነግረናል። ይህ መንፈሳዊ ቋንቋ የሚገባው ይገባዋል ማለት ነው። እዚህ ጋር በአብ ቀኝ መቀመጥ ብቻ አይደለም፣ ሀገራችን በሰማይ ነው ተብሎ ተጽፏል። በስጋ ግን ሀገራችን አንዳንዶቻችን አሜሪካ፣ አንዳንዶቻችን ኢትዮጵያ። Okay፣ አሜሪካ ሀገር እየኖርኩኝ ሀገሬ በሰማይ ነው። ስለዚህ መንፈሳዊ ቋንቋ ከተነጋገርን ተግባብተናል ማለት ነው። በተመሳሳይ መልኩ አሁን በእግዚአብሔር መንግስት ውስጥ እንዳለን መጽሐፍ ቅዱስ ይናገራል። ጌታን በመቀበል ንጉሱን ያገኘ ሁሉ በንጉሱ አማካኝነት ወደ ልጁ ወደ ፍቅር መንግስት አፈለሰን ስለሚል ወደ እግዚአብሔር መንግስት ፈልሰናል። ነገር ግን አሜሪካ የምንኖር በአሜሪካ መንግስት ውስጥ ነው ያለነው። ኢትዮጵያ የምንኖር በኢትዮጵያ መንግስት ውስጥ ነው የምንገዛው። ቋንቋ ይግባችሁ። የእግዚአብሔር መንግስት ማለት እግዚአብሔራዊ አገዛዝ ማለት ነው። እግዚአብሔር በጽድቅ የሚያስተዳድረው ዓለም ማለት ነው። መንፈሳዊ ዓለም ነው። ስለዚህ አዳምና ሔዋን ከውድቀታቸው በፊት በእግዚአብሔራዊ አገዛዝ ውስጥ ነበሩ። የእግዚአብሔር መንግስት ማለት ኃጢአት የሌለበት እግዚአብሔር በጽድቅ የሚያስተዳድረው ዓለም ማለት ነው። አዳምና ሔዋን ከውድቀታቸው በፊት ኃጢአት በሌለበት ንጹህ atmosphere እግዚአብሔር ብቻ የሚገዛበት፣ ሰው አለቃ የለውም ከእግዚአብሔር በስተቀር። ስለዚህ በእግዚአብሔር መንግስት ውስጥ ነበረ። በአብ ቀኝ ማለት ደግሞ ሰማይ ቤት ሄዶ በእግዚአብሔር ዙፋን በቀኝ በእጅ በኩል መቀመጥ ሳይሆን የአብ ቀኝ የሚለው ቋንቋ ስለ ስልጣንና ስለ ክብር፣ ስለ position ነው የሚያወራው። ስለ ስልጣናችንና ማዕረጋችን ነው የሚያወራው። ቀኝ ስል ስለ አቅጣጫ አይደለም። Okay፣ ሀገራችን በሰማይ ነው ሲል አዳምና ሔዋን በሰማይ ነበሩ። በሰማያዊ ስፍራ ነው የሚለው መጽሐፍ ቅዱስ አስቀመጠን። በሰማያዊ ስፍራ ነበሩ። Okay፣ ሰማያዊ ስፍራ የሚለውም ቋንቋ አዳም በምድር ላይ አልነበረም ማለት አይደለም። በሰማያዊ concept ነበር ምድር ላይ የሚኖረው ማለት ነው። ሰማይና ምድር አንድ ነበሩ፣ ተጋጥመው ነበር የሚኖሩት ማለት ነው፣ ኃጢአት መጥቶ እስኪለያይ ድረስ። ስለዚህ አዳም ወደቀ ስንል ከምንድን ነው የወደቀው? ከስምንተኛ ፎቅ ነው የወደቀው? ከተራራ ላይ ነው የወደቀው? ከመሰላል ላይ ነው የወደቀው? ወደቀ ማለት ከአብ ቀኝ ነው የወደቀው። ከአብ ቀኝ መውደቅ ማለት ከነበረው position የመውረድ ጉዳይ እንጂ ከሆነ ከፍታ ቦታ የመፈጥፈጥ ጉዳይ አይደለም። የእግዚአብሔር ልጅ ተብሎ ከሚጠራበት ከፍታ የሰይጣን ልጅ ወይም የአባታችሁ የዲያብሎስ ልጅ ወደሚለው ዝቅታ መውረድ የ position መዋረድን እንጂ ከሆነ ከፍታ ላይ መፈጥፈጥ ጉዳይ አይደለም። ሀገሩ በሰማይ የነበረው ሰው፣ ሰማያዊ ሀገር የነበረው ሰው ወደ ምድራዊነትና ወደ ስጋዊነት ወደ መሬታዊነት ከመቀየሩም ባሻገር አፈር ነህና ወደ አፈር ትመለሳለህ በማለት አፈር በሚል መጠሪያ መጠራት ጀመረ ለመጀመሪያ ጊዜ። ለምን? መንፈሳዊ ሞት ስለሞተ የሚጠራው በውጪ በሚታየው በዛ ውርውር በሚልበት ውጫዊ አካሉ መጠራት ጀመረ። ሰው ግን አፈር አይደለም፣ ከአፈር በተሰራ መኖሪያ ውስጥ የሚኖር እንጂ የጭቃ ቤት ይለዋልና አካላችንን መጽሐፍ ቅዱስ ወይም ድንኳን ይለዋል። የአዳም ውድቀት ማለት positional ውድቀት ነው። ልብ አድርጉ። ከአብ ቀኝ መውደቅ ማለት ከአብ ቀኝ ወደ ነው የወደቀው? ወደ ሲኦል ነው የወደቀው። ሲኦል ማለት ስንሞት የምንሄድበት ዓለም ማለት አይደለም። አንድ የማያምን ሰው ያለበት state ማለት ነው። የነፍሱን ጩኸት ማዳመጥ ስለማይችል በስጋ ስለተሸፈነ እንጂ ውስጡ መራራ ለቅሶና ጩኸት ላይ ነው ያለው። ሲጠጣ፣ ሲዳራ፣ ሺሻ ቤት drug ሲወስድ፣ አልኮሆል ሲወስድ የተደሰተ ይመስለዋል። ነፍሱ ከውስጥ በስቃይ እየጮኸች ነው። ሰውየው ሲኦል ውስጥ ነው ያለው። በስጋ በሚሞትበት ሰዓት ልዩነቱ ምንድን ነው? Cover ያደረገው ነገር ከላዩ ላይ ሲነሳ real darkness፣ real loneliness ራሱን እዛ ውስጥ ያገኛል። እግዚአብሔር በሌለበት ስፍራ መገኘት ማለት ነው። ከዚያ በላይ አሰቃቂ ነገር የለም። ዛሬ ግን ሊገባን አይችልም። ይህ ሁሉ መንደርደሪያ ለማስቀመጥ ያህል ነው። ስለዚህ አዳም ብቃቱን ያጣው፣ አዳምና ሔዋን እኛን ወክለው እኛም በእነርሱ ሆነን ብቃት ያጣነው ዘፍጥረት ምዕራፍ 3 ላይ ነው። ብቃት ስለሌለው ምን እንደተፈጠረ አይታወቅም። እግዚአብሔር አዳም አዳም ብሎ ይጣራል። የፍቅር ቋንቋ፣ የጽድቅ ጥሪ፣ የቅድስና ጥሪ፣ የተለመደው አምላክ ያ ደግ አባት ይጣራል። በዛ ደግነት ፊት፣ በዛ ቅድስና ፊት፣ በዛ ጽድቅ ፊት መቆም የሚያስችለው ብቃት ስላልነበረው መሸሽ ብቻ ነበር። ስለዚህ የሰው ልጅ ከዘፍጥረት ምዕራፍ 3 በኋላ እንዲቹ ሁላችንም እንደተቅበዘበዘን ኖረን በእግዚአብሔር ፊት የመቅረብ ብቃት ካጣን ቆይተናል። ስለዚህ ብቃት ስለሌለን ሰይጣን እየተጫወተብን በአየር ላይ እንደሚገዛው አለቃ ፈቃድ ኖርን። ለመጀመሪያ ጊዜ የዛሬ 2000 ዓመት ገደማ የጽድቅ ብቃት የቅድስና ብቃት ያለው የእግዚአብሔር ልጅ በምድር ላይ ታየ። ይህ ሰው እግዚአብሔርን አባቴ ብሎ ለመጀመሪያ ጊዜ individually አባቴ ብሎ ጠራው በ12 ዓመቱ ኢየሱስ ክርስቶስ። በ30ኛ ዓመቱ ደግሞ አባት ልጄ ብሎ ጠራው በሰው ሁሉ ፊት፣ በእርሱ ደስ የሚለኝ የምወደው ልጄ ብሎ። ይህ የጽድቅ ብቃት ያለው ኢየሱስ ክርስቶስ ለጽድቅ ብቃታችን ለቅድስና ብቃታችን ምክንያት የሆነን ዘንድ እሱ ተዘርቶ ልጆች ይበቅሉ ዘንድ የእግዚአብሔር ሐሳብ ሆነ።
ዮሐንስ ወንጌል ምዕራፍ 12 የስንዴ ቅንጣት ወድቃ ካልሞተች ብቻዋን ትቀራለች በተባለው ቃል መሰረት የእግዚአብሔር ልጅ በስንዴ ቅንጣት መልክ ማለት ነው አንዲት ቅንጣት እንደምትዘራና ብዙ ሆና እንደምትበቅል የእግዚአብሔር ልጅ ተዘራ። ሞቶ ሲነሳ ብቻውን አልተነሳም። እንደ አንድያ ልጅ የሞተው እንደ በኩር ተነሳ። በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ይስገዱለት የሚለው ከሙታን ዓለም ተመልሶ እንደገና ወደዚህ ዓለም ሲመለስ ብቻውን አልተመለሰም። በኩር ሆኖ ነው የመጣው። በኩር ሲሆን ታናናሾች ባሉበት ዓለም ነው በኩር የሚባል ቋንቋ ራሱ ያለው። ሲሞት ግን ከዚያ በፊት አንድያ ልጅ ነበር። አንድያ ማለት the only son፣ ታላቅ ታናሽ የሌለው። አንድ ልጅ ቢኖረው እግዚአብሔር ያለውን ዘራው፣ ዜሮ ልጅ ቀረው። ከ3 ቀን በኋላ እግዚአብሔር የብዙ ልጆች አባት ሆነ። ብዙ ልጆችን ወደ ክብር ሲያመጣ ዕብራውያን ምዕራፍ 2 ወይም ሮሜ ምዕራፍ 8 ልጁ በብዙ ወንድሞች መካከል በኩር ሊሆን እነሱን አስቀድሞ ያወቃቸው የልጁ መልክ እንዲመስሉ እነሱን ደግሞ ወሰነ። የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው። ጽድቅ በቂ አይደለም። ከዛ በኋላ አከበራቸው። ስለዚህ ያገኘነው የጽድቅ ብቃት ምንድነው? እንግዲህ ጽድቅ መግቢያ ነው። በሩን አልፈን ወደ ውስጥ የምንገባበት passcode ኣችን ወይም password ኣችን የይለፍ ወረቀታችን ነው። ስሙ በሕይወት መዝገብ ያልተጻፈ ሁሉ የጽድቅ ብቃት የሌለው ነው። ስሙ በሕይወት መዝገብ ላይ የተጻፈ በበጉ የሆነው የሕይወት መጽሐፍ ላይ ተጽፎ የተገኘ ሁሉ የጽድቅ ብቃት አግኝቷል። በጻድቁ በእግዚአብሔር ፊት ለመቆም ይችላል። ጻድቁ እግዚአብሔር ባዘጋጀው banquet ውስጥ መገኘት ይችላል። ቅዱሱ እግዚአብሔር ፊት መቆም ስለሚችል የቅድስና ለእግዚአብሔር ቅድስና የሚመጣጠን 100% እግዚአብሔር ጻድቅ እንደሆነ ቅዱስ እንደሆነ 100% ጽድቅና ቅድስና ያላቸው ሰዎች በቅዱሱ በእግዚአብሔር ፊት በጻድቁ በእግዚአብሔር ፊት መቆም ይችላሉ። ከየት እናምጣ ይህንን ብቃት? ማን ነው እግዚአብሔር ጻድቅ እንደሆነ ጻድቅ መሆን የሚችል? ማን ነው እሱ ፍጹም እንደሆነ ፍጹም መሆን የሚችል? ማን ነው እሱ ጻድቅ እንደሆነ ጻድቅ መሆን የሚችል? ኢየሱስ ክርስቶስ ሳምንት ስናገር ያቆምኩበት ሐሳብ ማቴዎስ ወንጌል ላይ የተራራው ስብከት ላይ የሰማዩ አባታችሁ ፍጹም እንደሆነ ፍጹማን ሁኑ አለ። ጊዜው ይህን የተናገረበትን ጊዜ አስቡ። ምን አይነት ከባድ ቋንቋ ነው! ምን አይነት confuse የሚያደርግ ቋንቋ ነው በጊዜው። የሰማዩ አባቴ ፍጹም በሆነበት አይነት መልኩ እንዴት ነው ፍጹም የምሆነው? መንግስተ ሰማያት መውረሻው መንገድ እግዚአብሔር ፍጹም እንደሆነ ፍጹም ሁን ተባልክ። እግዚአብሔር ፍጹም እንደሆነ ፍጹም መሆን የምትችለው እንዴት ነው? እስኪ ራስን ጠይቅ። ግራ የሚያጋባ ነው። ግን ኢየሱስ ከተናገረ መፍትሄ አለ። እውነትም በእርሱ ሞትና ትንሣኤ ፍጹምነት ተገኘ። ዕብራውያን መልእክት ምዕራፍ 10 ቁጥር 14 በገዛ ደሙ የሚቀደሱትን እነሱን ፍጹማን ካደረጋቸው በኋላ በግርማው ቀኝ ተቀመጠ። ያውም ለዘላለም ነው የሚለው። ለዘላለም ፍጹማን ካደረጋቸው በኋላ what? ለዘላለም ቅድስና yes። አሃ ማቴዎስ ወንጌል ምዕራፍ 5 ላይ የተባለው ምዕራፍ 5 ምዕራፍ 6 የተነገረው ቃል እውነትም ያን ያልገባኝም አሁን ገባኝ። ታስታውሳላችሁ፣ ባለጠጋ ሰው ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀለዋል ብሎ ነበር ኢየሱስ። ይህንን የሰሙት ደቀ መዛሙርቱ እንግዲያውስ ማን ሊድን ይችላል? እንዲህ አይነት ብቃት ማን ሊኖረው ይችላል ነው። ግመልም በመርፌ ቀዳዳ ውስጥ ማሾለክ እንደማይቻል አለኝ የሚሉ ሰዎች ሳይኖራቸው ባለጠጋ የተባለው ምንም እንኳን በገንዘብ ባለው ሰው ቢመሰልም የጽድቅ ሳይኖራቸው እኔ እኮ ጻድቅ ነኝ፣ እኔ እኮ ምን አጠፋው፣ እኔ ጥሩ ሰው ነኝ የሚሉ ሰዎችን ማጽደቅ አይቻልም። እነዚህን ሰዎች ለማጽደቅ መሞከር ግመልን በመርፌ ቀዳዳ ውስጥ ለማሾለክ መሞከር እንደዛ ነው። ስለዚህ መልሱ ምንድነው? Impossible። ደቀ መዛሙርቱ ስለገባቸው እንግዲያውስ ማን ሊድን ይችላል? የተስፋ መቁረጥ ቋንቋ ነው ያወሩት። እውነታቸውን ነው። ግድ የለም ታገሱ፣ ይሄ ነገር ነገ ይገባል። ኢየሱስ የመለሰው መልስ ስሙ። ለሰው የማይቻል ለእግዚአብሔር ይቻለዋል። አሃ ይሄ ብቃት ለሰው አይቻልም፣ ለእግዚአብሔር ይቻለዋል። እንግዲያውስ ማን ሊድን ይችላል የሚለው የደቀ መዛሙርቱ ቋንቋ ትክክል ነው። ማን ሊድን ይችላል? እውነት ነው። መልሱ ማንም። ኢየሱስ ደግሞ ምን መለሰ? ለሰው የማይቻል አለ። ይቻላችኋል አላለም። ትችላላችሁ አላለም። ብቃት አላችሁ አላለም። የለንም ብቃት። ለሰው የማይቻል ግን ለእግዚአብሔር ይቻላል ብሎ ደመደመው ኢየሱስ ክርስቶስ። እንዴት እንደሚቻል እስቲ እንዴት እንደሚችል እውነትም በኢየሱስ ክርስቶስ ሞትና ትንሣኤ ይህ ለሰው የማይቻል ነገር ተቻለ። ስለዚህ መጽሐፍ ቅዱስ እንዲህ ይላል፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ከላይ ብቃት የለንም ይላል። ብቃታችን ከእርሱ ነው። እርሱ ደግሞ የሰጠን የብቃት አይነት አሁን ሁለት ነው። አንደኛው በቅዱሱ በእግዚአብሔር ፊት መቆም የምንችልበት የቅድስና ብቃት፣ ሌላኛው በጽድቅ በእግዚአብሔር ፊት የምንቆምበት የጽድቅ ብቃታችን ነው አይደለም? ሁለተኛ ያልኳችሁ ምንድነው? የማገልገል ብቃት ነው። እስካሁን የማገልገል ብቃት አልገባሁበትም፣ ምክንያቱም ይሄኛው ሰፊ ሐሳብ ስለሆነ። Okay፣ የጽድቅና የቅድስና ብቃት አግኝተን የቆላስይስ መልእክት ምዕራፍ 2 ቁጥር 10 ላይ በእውነተኛ ጽድቅና ቅድስና የተፈጠረውን አዲሱን ሰው ለብሳችሁታል። አሁን አዲሱን ሰው የመልበስ ብቃት አገኘው። አዲሱ ሰው የተፈጠረው በቅድስናና በጽድቅ ነው የተፈጠረው እያለ ነው። በእውነተኛ ጽድቅና ቅድስና የተፈጠረውን አዲሱን ሰው በመልበስ በጻድቁ በእግዚአብሔር ፊት፣ በቅዱሱ በእግዚአብሔር ፊት የመቆም ከለበስኩት ልብስ አንጻር ብቃት አገኘው። መጽሐፍ ቅዱስ የብቃቴን source ሲነግረኝ፣ የብቃቴን ምንጭ ሲነግረኝ ክርስቶስን ለብሳችሁታልና ስለሚል ኢየሱስ በእግዚአብሔር ፊት መቆም ከቻለ በእርሱ ሆኜ ወይም እርሱን ለብሼ በአብ ፊት መቆም እችላለሁ ማለት ነው። ለአብ የሚመጣጠን አብ ያለውን አይነት ጽድቅ ያለው ኢየሱስ ክርስቶስን በመልበስ በአብ ፊት መቆም እችላለሁ። ክርስቶስን ለብሳችሁታልና። ስለዚህ ክርስቶስን የለበሰ ሁሉ በእግዚአብሔር አብ ፊት ለመቆም ብቃት አለው ማለት ነው። Okay፣ የጽድቅና የቅድስና ብቃታችንን ለማግኘት ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበልን ይጠይቃል። ወገኖቼ እዚህ ጋር አዳምጡ። አይ በስራችን ነው ምንድነው የምትሉ ሰዎች እየተሳደባችሁ እንደሆነ አውቁ። አልቀበልም ያንተን፣ እኔም ካንተ አላንስም፣ እኔ እኮ ጽድቅ ማምጣት እችላለሁ፣ በስራዬ ነው ምድነው ብሎ እንደማለት በእግዚአብሔር ፊት ትልቅ arrogance የለም። የ arrogance ሁሉ ጥግ፣ የትዕቢት ጥግ፣ የክፋት ሁሉ ጥግ እግዚአብሔር እንደማንችል አውቆ ክፍያውን ራሱ ከፍሎ ለኛ ነፃ ያደረገውን በነፃ እንደመቀበል no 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 እኔ ራሴ ከፍላለሁ ብሎ እንደማለት የትዕቢት ጥግ በእግዚአብሔር ፊት የለም። ብቃታችን ከኛ እንዲሆን ልናስብ አይገባም። ብቃትን የሰጠን እርሱ ነው። የሰጠን የብቃት አይነት የጽድቅ ብቃት ነው። በጻድቁ በእግዚአብሔር ፊት የምንቆምበት የጽድቅ ብቃት አግኝተናል። ቅዱሱን እግዚአብሔርን የሚመጥን የቅድስና ብቃት አግኝተናል። ከየት አገኘ? ማን ስለሆንክ? ምንም ስለሆንኩ አይደለም። ብቃቱ ከኛ አይደለም ነው የሚለው። ብቃታችን እርሱ ነው። እርሱን የሰጠን ብቃት የጽድቅ ብቃት ነው። ስለዚህ በጽድቅ ብቃት ሰው በሩን ወይም gate ኡን አልፎ መግባት ይችላል። Once you pass the gate. Okay፣ በጽድቅ ብቃት አለፍን፣ በሩ አውቆ ተከፈተልን፣ ገባን። ምንድን ነው ያለው ውስጥ? ጽድቅ በሩን አልፈን የምንገባበት ነው ብያችኋለሁ። የጽድቅ ብቃት ያለው ሰው፣ የቅድስና ብቃት ያለው ሰው በሩን አልፎ መግባት ይችል ዘንድ በሩ አውቆ ይከፈትለታል። ለጻድቃን ይከፈታል፣ ለቅዱሳን ይከፈታል በሩ። ቅዱሳንና ጻድቃን ላልሆኑ ሰዎች በሩ አይከፈትላቸውም። በሩ አውቆ የሚከፈተው ለቅዱሳንና ለጻድቃን። ይህንን ቅድስናና ጽድቅ እንግዲህ ብቃት ያገኙት በክርስቶስ ኢየሱስ በማመን ክርስቶስን ለብሰው ነው ብቃት ያገኙት። ተከፈተላቸው፣ ገቡ። ከገቡ በኋላ ምንድን ነው ያለው? እዛ ጾም ጸሎት የለም። እሺ፣ እዛ ሰይጣንን መገሰጽ፣ መቃወም፣ ጣጣ፣ ምልጃ፣ ጸሎት ብሎ ነገር የለም። እዛ ሌላ ሌላ ነገር መንዘባዘብ የለም። Perfect atmosphere። በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ልክ እግዚአብሔር ያዘጋጀውን banquet ላይ ለመገኘት እንከን የሌለበት ስብሰባ መጽሐፍ ቅዱስ በእንደዚህ አይነት መልኩ ይገልጠዋል። ያን የጽድቅ ብቃት ላገኙ ሰዎችና በብቃታቸው በሩን አልፎ መግባት ለቻሉ ሮሜ ምዕራፍ 14 ቁጥር 17 የእግዚአብሔር መንግስት ጽድቅ እንዲህ ይላል፣ የእግዚአብሔር መንግስት መብልና መጠጥ አይደለችም ይላል። It's not a matter of eating and drinking, but righteousness, peace and joy in the Holy Ghost። እንዴት ደስ ይላል! ጽድቅ፣ ሰላምና በመንፈስ ቅዱስም የሆነ ደስታ እንጂ መብልና መጠጥ አይደለችም። Material አይደለችም። የእግዚአብሔር መንግስት material አይደለም። የመብልና የመጠጥ ጉዳይ በዚህ ዓለም ላይ የምናወራው ጥሩ መኪና መንዳት፣ ቆንጆ ሚስት ማግባት፣ ኃይለኛ mansion ውስጥ መኖር ጉዳይ፣ successful life መኖርን ሳይሆን ከዚህ ያለፈ ነገር ነው ነው የሚለው። የዚህን ምድር successful የሆነ life የሚጠላ የለም። ቢኖረን ሁላችንም ደስ ይለናል። ከዚህ የሚበልጥ ነገር ግን አለ። በጽድቅ ብቃት የጽድቅን ብቃት ያገኙ ሰዎች፣ በሩን አልፎ ለሚገቡ ሰዎች immediately ከገቡ በኋላ ሁለት ነገር ብቻ ነው ያለው። የእግዚአብሔር መንግስት ጽድቅ፣ ሰላምና በመንፈስ ቅዱስ የሆነ ደስታ ነው ካለ በኋላ ጽድቅ qualification ኣችን ነው ብያችኋለሁ። Are you qualified with the righteousness of the Lord? If you say yes, you're qualified, yes. Okay. Then ከዛ በኋላ ምንድን ነው ያለው? Peace and joy in the Holy Ghost. ሰላምና ደስታ የሚባሉ ነገሮች ናቸው ያሉት። Merge አድርጓቸው፣ እነሱን አንድ ላይ ቀላቅሏቸው። እንከን የሌለበት ፍጹም የሆነ ህይወት ማለት ነው። በሌላ ቋንቋ የዘላለም ህይወት ማለት ነው። የዘላለም ህይወት ማለት ለዘላለም መኖር ማለት አይደለም። እንከን የሌለበት፣ ሐዘን የሌለበት፣ እግዚአብሔር የሚኖረው የህይወት አይነት ማለት ነው። በእንደዚህ አይነት አስደሳች atmosphere ውስጥ ለመግባት ሰላምና ደስታ በሚል ያስቀመጠው። ሰላምና ደስታ ሲል natural ሰላም አይደለም የሚያወራው፣ natural ደስታ አይደለም የሚያወራው። Natural ሰላም አለ። በተረጋጋ atmosphere ውስጥ ሰዎች ሲኖሩ፣ ምንም የሚረብሽ ነገር በሌለበት፣ ለኑሯቸው ምንም የሚጎላቸው ነገር ሳይኖር በሰላም ወጥቶ የሚገቡበት atmosphere፣ ጦርነት የሌለበት ምድር፣ ሌባና ወንበዴ በማይሰጋበት፣ በአጠቃላይ ብቻ ቤት ውስጥ ምንም ረብሻ የለም። ትዳር የተረጋጋ ትዳር፣ ልጆች ትምህርት ቤት ሄዶ በሰላም ይመጣሉ፣ ጤናማ ናቸው። አዎ፣ እንዴት ነው ሲባል ሁሉ ሰላም ነው ይላሉ ሰዎች። This is just natural peace. Of course ጥሩ ነው ይሄ፣ ግን ዋስትና የለውም። ነገ ሊደፈርስ ይችላል። አንደኛው ልጅ ተነስቶ act up ሊያደርግ ይችላል። ሚስት ተነስታ ከቤት ይውጣልኝ ልትል ትችላለች። ምንም ዋስትና የለም በዚህ ዓለም ላይ። ለዛሬ ግን oh, everything is peaceful፣ natural ሰላም ነው፣ ይለዋወጣል። ዛሬ ሰላም፣ ነገ disturbance ነው፣ chaos ነው ነገ። ደስታም እንደዛው natural ደስታ። Natural ደስታ by the way ኃጢአት አይደለም። ዓለማውያንም ያንን ቢጋሩንም ለምሳሌ ልጆች ሲድሩ ለወላጅ ደስታ ነው። Graduation ደስታ ነው። ልጅ ሲወልዱ ደስታ ነው። ሲያገቡ ደስታ ነው። ቤት ገዝተው አዲስ ቤት ሲገባ ደስታ ነው። ሎተሪ ቢወጣ ደስታ ነው። አዲስ መኪና እንኳን ቢገዛ ደስታ ነው። ሩቅ ያሉ ዘመዶቻችን የናፈቅናቸው እንኳን ድንገት ሊጎበኙን ሲመጡ መጥቻለሁ፣ አንተ ከተማ ነው ያለሁት፣ ላይ እፈልጋለሁ ቢሉ ደስታ ይፈጥርልናል። የተጠፋፋናቸውን ወዳጆቻችንን ስናገኝ ደስ ይለናል። This natural ደስታ natural እንደመሆኑ መጠን ደግሞ ዘላቂ አይደለም። ነገ ተነገ ወዲያ የምንወዳቸውን አጥተን ልናዝንም እንችላለን። ብዙ አሳዛኝ ነገርም ሊመጣ ይችላል። መጥቷልም። በሕይወታችን ሀዘንና ደስታ ሲፈራረቅ ነው የኖረው። ነገር ግን ሮሜ ምዕራፍ 14 ላይ የተነገረው natural ሰላም አይደለም፣ natural ደስታም አይደለም። መንፈሳዊ ነው፣ ዘላቂ ነው፣ የማይደፈርስ ሰላም ነው፣ የማይደፈርስ ደስታ ነው። ሰላም ለሚለው የ Hebrew ቋንቋ አቻ word ኡ ሻሎም ይለዋል። ብዙ ጊዜ social media ሰዎች ሻሎም ሻሎም ቅዱሳን ይባባላሉ። እንግዲህ ምን ያህል ገብቷቸው እንደሚሉ ባላቅም ሻሎም የሚለው ብዙ detail ያለው ቋንቋ ነው። ኢየሱስ ክርስቶስ ለዚያ ነው ወደ ሰው ቤት ስትገቡ ሰላም ለዚህ ቤት ይሁን በሉ፣ ሰላማችሁን ከተቀበሉ ሰላማችሁ ይቀርላችኋል፣ ካልሆነ ይመልስላችኋል አለ። ምን ማለት ነው? ሰላምን distribute ማድረግ የምትችሉበት ብቃት እንዳላችሁ ታውቃላችሁ። ሰላምን ማከፋፈል የምንችል ነን። ሰላም የሚለው ቋንቋ prosperity ን፣ healing፣ ረጅም ዕድሜ፣ በአጠቃላይ blessing፣ ቸርነት፣ whatever አስገቡ፣ በጎ ነገር፣ መልካም ነገር፣ ይሄን ሁሉ የያዘ፣ ድነትን ጭምር የያዘ ነው። የእግዚአብሔር ሰላም ይባላል። ወይም ክርስቶስ ሰላማችን ነው የሚለው ከዚህ ከምናወራው natural ሰላም ያለፈ ነው። ደስታም ቢሆን ከ natural ደስታ ያለፈ የእግዚአብሔር ደስታ ኃይላችን ነው ተብሎ የተጻፈው እንደምናስበው ዝም ብሎ ጊዜያዊ የሆነው ደስታ፣ ብዙ ጊዜ ተደስተናል፣ የዛ አይነት ደስታ አይደለም። ደስታችን ብንደሰት የአንድ ቀን ደስታ ነው፣ ግፋ ቢል ሁለተኛ ቀን ቢደግም ነው። ከዛ በኋላ የሚያሳዝን ነገር እንኳን ባይመጣ ያ ደስታ እየደበዘዘ መምጣቱ አይቀርም፣ ዘላቂ አይደለም። But የእግዚአብሔር መንግስት የሆነው በጽድቅ qualify ሆነን ብቃት አግኝተን፣ የጽድቅ ብቃት ያገኙ ሰዎች፣ የቅድስና ብቃት አግኝተው በሩን አልፎ የገቡ ሰዎች ከዚያ በኋላ በሸነና ብቻ፣ በሸነና በኦሮምኛ ዘና ማለት ማለት ነው። በሸነና ይሁንላችሁ እናንተ፣ የበሸነና ጉዳይ ነው። በሸነና በቅርብ የሰማኋቸው ቋንቋዎች አንዷ በሸነና ነች።
በሸነና ማለት አንድ በቃ like የሆነ ዘና ማለት ነው። እንደዛ ይመስለኛል መቼም። በሸነና ደስታ ዘና ማለት that's what it is. Oh my goodness. የእግዚአብሔር መንግስት ጽድቅ፣ ሰላምና በመንፈስ ቅዱስም የሆነች ደስታ እንጂ መብልና መጠጥ አይደለችም። The kingdom of God is not a matter of eating and drinking, but righteousness, peace and joy and the Holy Ghost. ሲጀመር joy የሚለው ቋንቋ happiness ማለት አይደለም፣ ወይም not excitement. To get excited ወይም ደግሞ to be happy ሁለቱ joy ለሚለው የሚመጥኑ ቋንቋ አይደለም። Joy spirit platform ላይ የሚገኝ ነገር ነው። Excitement እና happiness, something happens, you be happy, something makes you excited። እነዚህ ሁለት ቃሎች ሁለቱም ለደስታ ብንጠቀምባቸውም joy ለሚለው ተለዋጭ አማርኛ ቃል አምጣ ብባል፣ I know አማርኛ አይደለም ግዕዝ ነው። ነገር ግን Amharic የግዕዝ ልጅ ስለሆነ የግዕዝን ቋንቋ ሳይከፍል በነፃ መጠቀም ይችላል። አማርኛ ታውቃላችሁ። ሐሴት፣ ሐሴት ማድረግ፣ so joyful መሆን ማለት ይሄ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሁል ጊዜ ይሄንን ሐሳብ በደንብ ልንይዝ ያስፈልጋል። የእግዚአብሔር ሰላም፣ የእግዚአብሔር ደስታ ይላል መጽሐፍ ቅዱስ። ሁለቱም እንግዲህ የእግዚአብሔር የተባለው ከዚህ ከ natural ኡ ዓለም ያለፈ፣ በቋንቋ የማይገለጥ፣ ከ natural ኡ ዓለም ከፍ ያለ፣ በእግዚአብሔር ብቃት ብቻ የሚገኙ ነገሮች ናቸው። የእግዚአብሔር መንግስት ውስጥ የምናገኘው ደስታና ሰላም ማለት ነው። ወደዚህ ሙሉ ደስታና ሰላም ለመግባት በጽድቅ qualify መሆን ያስፈልጋል። በሌላ ቋንቋ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበልን ይጠይቃል ማለት ነው። በሆነ አጋጣሚ የዛሬውን መልእክቴን ከተለያየ ስፍራ ሆናችሁ የምትመለከቱ፣ ያለፉትንም መልእክቶችን የሰማችሁ ወንድሞች፣ እህቶች፣ ወገኖች፣ ይህን ብቃት ያላገኛችሁ ብቃት ስላልተሰጣችሁ ሳይሆን ስላልተቀበላችሁት ነው። ብቃትን እግዚአብሔር በነፃ ለቋል፣ በነፃ ሰጥቶናል። እርሱም ኢየሱስ ክርስቶስን ለብሰን በእግዚአብሔር ፊት መቆም የምንችልበት ብቃታችን ነው። ወገኖች ሆይ፣ ለዚህ ብቃት ምንም የምትከፍሉት ነገር የለም። ኢየሱስ ክርስቶስ ብቃታችሁ ነው። Okay፣ የብቃታችን ልክ የሚለካው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጽድቃችን ነው፣ ጥበባችን ነው፣ ቅድስናችንም ነው ተብሎ ተጽፏል። የኢየሱስ ክርስቶስን ክብር እንድታገኙ በወንጌሉ ጠራችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14። እንደገና ዮሐንስ ወንጌል ምዕራፍ 17 ኢየሱስ ክርስቶስ እንዲህ አለ፣ የሰጠኸኝን ክብር ሰጠኋቸው አለ። ለሱ የተሰጠው የልጅነት ክብር የኛ የመሆኑ ምስጢር በእርሱ ሆነን እኛም የከበርን እንሆን ዘንድ ኢየሱስ ክርስቶስ እንደ እግዚአብሔር ልጅ በአብ ፊት ያገኘውን ብቃት ሳይሸራረፍ ያንን ብቃት እናገኝ ዘንድ ኢየሱስ ክርስቶስን የራሳችን ልናደርግ ይገባል ማለት ነው። ምን በማድረግ? አንተ ኢየሱስ ክርስቶስ ስለ ኃጢአቴ ሞተሃል፣ እኔን ለማጽደቅ ከሙታን ተነስተሃል የሚለውን እውነት በልባችን አምነን በአፋችን ብንመሰክር immediately ስማችን በሕይወት መዝገብ ላይ ይጻፋል። አንድ። ሁለት፣ ከተጻፍን ማግስት ኢየሱስ ክርስቶስ የተናገራቸውን ቃላቶች እኛም ለራሳችን መናገር እንጀምራለን። ለምሳሌ አባቴ ይወደኛል ለማለት ብቃት አገኘን ማለት ነው። Jesus said, "My Father loves me." ኢየሱስ እንዳለው እኛም አባቴ ይወደኛል ማለት እንችላለን። ይህ ትልቅ ቋንቋ ነው። አባቴ ይወደኛል ብቻ አይደለም፣ እኔና አባቴ አንድ ነን እንዳለው ኢየሱስ እኔና አብ አንድ ነን ማለት የማለትን ብቃት እናገኛለን። ለዚህ ብቃት ዋስትናው ወይም ደግሞ qualification ኑ ኢየሱስ ክርስቶስን አምኖ መቀበል ነው። ለዚህ ነገር ቸል ባትሉ ደስ ይለኛል። ሩቅ ነገር አይደለም፣ ቅርባችሁ ነው። ከሰማይ ጠርታችሁ የምታመጡት አይደለም፣ በልባችሁ ነው። ብቃትን የሰጠን እሱ እግዚአብሔር ሰጥቶናል። ብቃት ከሰጠን ብቃትን አለመቀበል ደግሞ የ arrogance ጥግ ነው፣ የትዕቢት ጥግ ነው። ለዚህ ነገር ምላሽ ለመስጠት ኢየሱስ ክርስቶስ ውድ ሕይወቱን ለእኛ አሳልፎ እንደሰጠ በማመንና በመቀበል እግዚአብሔር የሰጠንን ብቃት መቀበል ይቻላል ማለት ነው። ይህንን ቸል እንደማትሉ ተስፋ አደርጋለሁ። የዛሬውን ትምህርቴን እዚህ ጋር ደመድማለሁ። ሌላ ጊዜ ተመልሼ እመጣና በዚሁ ሐሳብ ላይ ቀሪውን ሐሳብ ደግሞ መደምደሚያ ምን ያህል እንደሚወስድብኝ ባላቅም በዚሁ ቀጥዬ አስተምራለሁ። ለዛሬ ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።